ዛሬ ከፍተኛ ውጊያ መኖሩ ተመልክቷል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ይቆጣጠራቸው የነበሩትን የሰሜን ወሎ ዞን አካባቢዎችን በመልቀቁ ከየአካባቢው ሸሽተው የነበሩ ተፈናቃዮች ወደየአካባቢያቸው እየተመለሱ መሆኑን አስታወቁ። በሰሜን ወሎ ዞን ራያ ቆቦ ወረዳ ባለፈው ሰኔ ዳግም የተቀሰቀሰውን ጦርነት በብዙ ሺህ የሚቆጠሩ ነዋሪዎች አፈናቅሎ ነበረ። ተፈናቃዮቹና የአካባቢው ባለሥልጣናት ዛሬ እንዳስታወቁት ህወሓት ይዟቸው የነበሩትን አካባቢዎች ከትናንት ጀምሮ በመልቀቁ በየስፍራው ተጠልሎ የነበረው ተፈናቃይ ወደየቀየው እየተመለሰ ነው። 40,000 ያክል የራያ ቆቦ ተፈናቃዮችን ሲያስተናግድ የነበረው የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ እንዳሉት ተፈናቃዮቹን ወደየቀያቸው ለመመለስ የከተማቸውና የአካባቢው ህዝብ የሚችለውን ሁሉ እያደረገ ነው።
ከትናንትና ማታ ጀምሮ በተለይ ወንዱ ከትናንትና ማታ ጀምሮ ወጥቷል። ህጻናት፣ እናቶችና ሴቶችን በተመለከተ ደግሞ ከጧት ጀምሮ ምንም ያለማባራት በተለያዩ የተሽከርካሪ አይነቶች የተጫነ እየሄደ ነው ያለ። የከተማ ማህበረሰብ በፈቀደ መጠን እንደዚህ የሌላቸውን ሀብት በማሰባሰብ ተሽከርካሪ ያላቸውም የበጎ አድራጎት ስራ በመስራት እየመለሰ ያለበት ነባራዊ ሁኔታ ነው ያለው።
የባህር ዳር ወኪላችን አለምነው መኮንን በስልክ ያነጋገራቸው ተፈናቃዮች እንዳሉት ግን በየቀያቸው ቢደርሱም ሀብት ንብረታቸው ግን ተመዝብሯል። የትግራይ ማዕከላዊ ኮማንድ የተባለው እዝ ባለፈው እሁድ የተከፈተብንን ጣምራ ጥቃት ለመከላከል በሚል ተዋጊዎቹን ከአማራ ክልል ለማስወጣት መወሰኑን አስታውቆ ነበረ። የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጠው መግለጫም ሆነ ማብራሪያ ግን የለም።
ከባህር ዳር ወደ ደረሰን ዘገባ እናልፋለን። ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዞን አንዳንድ አካባቢዎች በነበረው ጦርነት ተፈናቅለው የነበሩ የራያና ቆቦ ወረዳዎች ተፈናቃዮች ወደ ቀያቸው እየተመለሱ መሆኑን ተናግረዋል። ወደ ቀያቸው ከተመለሱት ተፈናቃዮች መካከል አንዳንዶቹ ደግሞ ንብረታቸው ተዘርፎና ወድሞ ማግኘታቸውን ገልጸዋል። በሌላ በኩል በጨርጨርና ዋጃ በተባሉ አካባቢዎች ዛሬ ከፍተኛ ውጊያ መኖሩ ተመልክቷል። አለምነው መኮንን ከባህር ዳር ዘገባ አለው።
የህወሓት ታጣቂዎች ይዘዋቸው ከነበሯቸው የሰሜን ወሎ አንዳንድ አካባቢዎች ትናንት መውጣታቸውን ተከትሎ ተፈናቅለው የነበሩ የራያ ቆቦ አካባቢ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ለዶይቼ ቬለ ተናግረዋል። አንድ ተፈናቅለው ወልዲያ ከተማ ይኖሩ የነበሩ ተፈናቃይ ዛሬ በጠዋት ወደ አካባቢያቸው ለመመለስ የትራንስፖርት ወረፋ እየጠበቁ እንደነበር አመልክተዋል።
እየወጣሁ ነው። አሁን ወደ ከወልዲያ እየወጣሁ ነው። ይሄዳለ ማታ ያው እንደ አቅም እንግዲህ ቤተሰብ የሚያዘ እንዲህ ብቸኛ ምናምን የሆነና ማታ ወጥቶ ከሌሊት ጀምሮ አሁን በተለያየ ተሽከርካሪ እየሄደ ነው። እንግዲህ እኛም ተራ አሁን እየደረሰ ነው። ጓደኞች ተሸክፈን አንድ ላይ እኛ አንድ ቀበሌ የሆን ነው ለመሄድ ፈልገን ነው እየወጣ ነው፣ እየሄደ ነው። አሁን ከመርሳ አሁን የእኛ ቀበሌዎች እየመጡ ነው። አሁን ወልዲያም የደረሰው አሉ። አሁን በመንገድ ላይ ነው እየደወሉልን ነው። በአንድ ላይ እንውጣ እያሉ የሄደ ሰውም አለ። ስልካቸው አሁን ለዕለቱ አላገኘንም እንጂ እዛ የገባሉ።
ከራያ ቆቦ 022 ከተባለ ቀበሌ እንደተፈናቀሉ የሚናገሩት ሌላው አስተያየት ሰጪ አካባቢያቸው ነፃ መውጣቱን ተከትሎ ወደ ቀያቸው ቢመለሱም ያገኙት ምንም ንብረት እንደሌለ ረዘም ያለ መንገድ በመጓዝ የስልክ መስመር ካገኙበት ቦታ ደውለው አስተያየታቸውን ለዶይቼ ቬለ ሰጥተዋል። ተጨማሪ አስተያየቶችን ከቆቦና አካባቢው ለማግኘት ከፍተኛ የስልክ መቆራረጥ በመኖሩ አልተሳካልኝም።
ጉድጓዳችንን እህላችንን አውጥተው ልብሳችንን አውጥተው እህላችንን በካራ ቀድ አፍስሰው ወድቋል። እኛ አሁን ክደን ትናንትና ነጻ ወጣ ብለውና ቤተሰቦቻችን እስኪ ወንዶቹ ሄዳችሁ ከመከላከያ ከኋላ ተከትላችሁ ገብታችሁ እንዴት እንደሆነ ተረዱ ብለን ላክና አሁን ስንገባ ከቤት የሚላስ የሚቀመስ የለም። እቃ የሚባልም አንስተው ወስደዋል። እህሉንም አውጥተው ቀደዋል። ሳር ቤት የተባለንም በቃ እየቆሰቆሱ ምናምን የለም። ከብትም ብለን ነበረ። በሮችም ታርደው ተበልተው ፍየልም ምናምን የለም። የምናደርገው ነገር ጨንቆና አሁን ልጅ ይዘን ፈስተናል።
ሌላዋ በመርሳ መጠለያ ጣቢያ የምትገኝ ተፈናቃይ ቀድመው የሄዱ ተፈናቃዮች ቤት ንብረታቸው መዘረፉንና ምንም የቀረ ሀብት ባለመኖሩ ወደ ቦታው መመለስ እንደማይፈልጉ አስረድተዋል።
እየሄዱ ነው። አሁንም ዛሬም ሂደዋን ታችን ተቃጥሏን ብለው ደወሉልን። ሀብትም የለ አዱኛ የለም ብለው ደወሉ። አፋፍ 022 ይባላል ሂደዋል። ከዚያ ወዲህም እርዳታም የለን፣ የምንጠጣበትም ጎማ የለን፣ ሂደንም የምንገባበት ቤት የለን።
አንድ አስተያየት ሰጪ የወልዲያ ከተማ ነዋሪ በወልዲያ ከተማ የነበሩ ተፈናቃዮች በሙሉ ወደ ራያ ቆቦ ዛሬና ትናንት እየተመለሱ ነው ብለዋል።
አሁን እኛ ጋር ነበረ። አሁን ለዘርም የለ ጠቅላላ ለቅምቅም ብሎ ሄዷል በሙሉ። ኧረ ትላንትና ሄዱ ብዙ በአብዛኛው
ልቅምቅም ብሎ ሄዷል። ከተማው ላይ ቤት ተከራይቶም በየዘመዱ የሚያለ ማለት ነበር። እንደ አንድ የለም። ዛሬ አሁን ቤተክርስቲያን ቆይተን ስንመጣ እነሱ ነበር የሚሞሉት። እንደው ወይ አንድ ሰው እንደው በአንድ ቀን እንደው ግማሽ በእግርም እንሞክረዋለን እንኳን በመኪና እያለ ሄዳሉ።
እስከ 40,000 የሚደርሱ የራያና የራያ ቆቦ ወረዳ ተፈናቃዮች በመርሳ ከተማ በመጠለያና ከህብረተሰቡ ጋር ተጠግተው ይኖሩ እንደነበር የገለጹልን በሰሜን ወሎ ዞን የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ ናቸው። ትናንት አካባቢያቸው ነፃ መውጣቱን ተከትሎ ብዙዎቹ ተፈናቃዮች ወደ ቀያቸው እየተመለሱ እንደሆነ ገልጸዋል።
የከተማዊ በጎ አድራጎት ያደረጉ ማህበረሰብ ክፍሎች አሉ። ምንም የትራንስፖርት ወጪ የሌላቸውን እያጓጓዘ ነው ማህበረሰቡ ከዚህ ያለው። ፈቀደ መጠን ደግሞ የትራንስፖርት ወጪ ሸፍኖ የሚወስደውም የማህበረሰብ ክፍል አለ። ከዛው ከተፈናቃዩ እየወጣና ወደ የቤቱ እየገባ ያለበት ነባራዊ ሁኔታ ነው አሁን እየተከሰተ ያለው። More ከትናንትና ማታ ጀምሮ በተለይ ወንዱ ከትናንትና ማታ ጀምሮ ወጥቷል። ህጻናት፣ እናቶችና ሴቶችን በተመለከተ ደግሞ ከጧት ጀምሮ ምንም ያለማባራት በተለያዩ የተሽከርካሪ አይነቶች የተጫነ እየሄደ ነው ያለ። የከተማ ማህበረሰብ በፈቀደ መጠን እንደዚህ የሌላቸውን ሀብት በማሰባሰብ ተሽከርካሪ ያላቸውም የበጎ አድራጎት ስራ በመስራት እየመለሰ ያለበት ነባራዊ ሁኔታ ነው ያለው።
የትግራይ ማዕከላዊ ኮማንድ የተባለው አካል ባለፈው እሁድ በትግራይ ቴሌቪዥን ባሰራጨው መግለጫ በደቡብ አቅጣጫ ተቆጣጥረን ከነበረው የአማራ አካባቢዎች ወጥተን የቦታ ማሻሻያ አድርገናል ማለቱ ይታወሳል። የኢትዮጵያ መንግስት እስካሁን ጉዳዩን አስመልክቶ በይፋ ያለው ነገር የለም። ይህ በእንዲህ እንዳለ ጨርጨርና ዋጃ በተባሉ አካባቢዎች ዛሬ ከፍተኛ ውጊያ መኖሩን ከየአካባቢዎቹ የሚወጡ መረጃዎች ያመለክታሉ። የኢትዮጵያ መንግስትና የህወሓት ኃይሎች ውጊያ ከጀመሩ የዛሬ ወር ድፍን 2 ዓመት ይሞላል።
የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ በለድወይን ከተማ በሚገኘው የሂራን ክፍለ ግዛት አስተዳደር ጽሕፈት ቤት ቅጥር ግቢ ውስጥ ትናንት ባፈነዳው ቦምብ የተገደሉት ሰዎች ከ20 መብለጣቸው ተነገረ። የሂራን ግዛት ባለሥልጣናት እንዳስታወቁት ከሟቾቹ አንዱ የግዛቲቱ ምክትል አስተዳዳሪ፣ ሁለተኛው የጤና መስሪያ ቤት ኃላፊ ነበሩ። ከጥቃቱ ለጥቂት ያመለጡት የሂራን አገረ ገዢ አሊ ጃይቴ ኦስማን እንዳሉት የአሸባብ ታጣቂዎች መጀመሪያ የአስተዳደር ጽሕፈት ቤቱን ቅጥር ግቢ መግቢያ በአነስተኛ ቦምብ ከመቱ በኋላ ቦምብ ያጨቁበትን የጭነት መኪና ቅጥር ግቢ ውስጥ ከሚገኘው ሕንፃ ጋር አላትመውታል። በጥቃቱ ከሞቱት በተጨማሪ 36 ሰዎች ቆስለዋል። አብዛኞቹ ሟች ቁስለኞች ጉዳይ ለማስፈጸም ወደ መስሪያ ቤቱ መጥተው የነበሩ ሰላማዊ ሰዎች ናቸው። የዩናይትድ ስቴትስ ጦር ከሶማሊያ መንግስት ጋር በመተባበር የአሸባብ ተባባሪ መስራች የተባለ አንድ ግለሰብ ባለፈው ቅዳሜ መግደሉን አስታውቆ ነበረ። ቡርኪና ፋሶ ውስጥ ባለፈው ሳምንት ማብቂያ ስለተደረገው መፈንቅለ መንግስት መረጃ የሚያሰባስብ የምዕራብ አፍሪቃ የኢኮኖሚ ማህበረሰብ ኤኮዋስ በምህጻሩ ቃሉ አጣሪ ቡድን ዛሬ ዋጋዱጉ ገባ። ቡድኑ የአዲሱ ወታደራዊ ሁንታ መሪን ሻምበል ኢብራሂም ትራኦሬንና ተከታዮቻቸውን ሲያነጋግር መዋሉ ተዘግቧል። ቡርኪና ፋሶ በ9 ወራት ውስጥ መፈንቅለ መንግስት ሲደረግባት የሰሞኑ ሁለተኛው ነው። ባለፈው ጥር የሀገሪቱን የሲቪል ፕሬዚደንት ሮች ማርክ ክርስቲያን ካቦሬን አስወግደው ስልጣን የያዙት ሌትናንት ኮሎኔል ፖል ሄንሪ ዳሚባ በተራቸው በ34 ዓመቱ ወጣት ሻምበል ከስልጣን ተወግደው ወደ ቶጎ ሸሽተዋል። የጊኒ ቢሳው ውጭ ጉዳይ ሚኒስትር የመሩት የኤኮዋስ አጣሪ ቡድን ዛሬ ከአዳዲሶቹ ወታደራዊ ገዢዎች ጋር ስላደረገው ውይይት በግልጽ የተነገረ ነገር የለም። ይሁንና ቡድኑ ዋጋዱጉ ከገባበት ጊዜ ጀምሮ በመቶ የሚቆጠሩ የከተማይቱ ነዋሪዎች በአደባባይ ሰልፍ ተቃውመውታል። የቡርኪና ፋሶንና የሩሲያን ባንዲራ ያነገቡ ሰልፈኞች ኤኮዋስና የቀድሞ የቡርኪና ፋሶ ቅኝ ገዢ ፈረንሳይን በውስጥ ጉዳያችን ጣልቃ ይገባሉ በማለት ሲያወግዙ የዛኑ ያክል ለሩሲያ ያላቸውን ድጋፍ ገልጠዋል። በአፍሪቃውያንና የአፍሪቃ ዝርያ ባላቸው ሰዎች ላይ በየደረሱበት የሚፈጸመው ግፍና በደል አሳሳቢ ደረጃ ላይ መድረሱን የተባበሩት መንግስታት የሰብአዊ መብት ባለሙያዎች አስታወቁ። በምጣኔ ሀብት ወደ በለጸጉ የምዕራብ፣ የአረብና የእስያ ሀገራት በሚሰደዱ ወይም በየሀገራቱ በሚኖሩ አፍሪቃውያንና የአፍሪቃ ተወላጆች በቀለማቸው ምክንያት ብቻ የሚፈጸምባቸው ግፍና በደል ከጊዜ ወደ ጊዜ እየከፋ ነው። በአፍሪቃውያን ላይ የሚደርሰውን በደል የሚከታተለው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ባለሙያዎች ቡድን ሰብሳቢ ካተሪን ናሙኩላ ለምክር ቤቱ ስብሰባ ባቀረቡት ዘገባ እንዳሉት አፍሪቃውያንን የሚበድሉ የጸጥታ አስከባሪዎችንና ባለሥልጣናትን መንግስታት ሊቆጣጠሯቸው ይገባል።
የየሀገሩ ሕግ አስከባሪዎችና ሌሎች ባለስልጣናት በአፍሪቃውያን ላይ የሚያደርሱትን በርካታ ግን ተያያዥ በደሎችን እንዲያስቆሙ ለአባል መንግስታት በተደጋጋሚ ጥሪ አቅርበናል። ይሁንና አፍሪቃውያኑ በዜግነት፣ በጥገኝነት ጥያቄ፣ በጾታ፣ በሃይማኖት፣ በአካል ጉዳተኝነት ሰበብና በሌሎች ምክንያቶች ከፍተኛ በደል ይደርስባቸዋል። መንግስታት የዓለም አቀፍ የሰብአዊ መብቶች ሕግጋትን ለማክበር የገቡትን ቃል አክብረው በየሀገራቸው በሚኖሩ አፍሪቃውያን ላይ የሚደርሰውን በደል የሚያስቆሙበትን የድርጊት መርሃ ግብር መንደፍ አለባቸው።
የአፍሪቃውያን በየደረሱበት ወይም በየሚኖሩበት ሀገራት ጸጥታ አስከባሪዎች እየተያዙ ሕይወትን እስከ ማጣት የሚደርስ ግፍ ይፈጸምባቸዋል ነው የሚባለው። የዘንድሮውን የፊዚክስ የኖቤል ሽልማት ኃይል ከጨረር ልቀት ጋር የሚያጣጥመውን የኮምፒውተር ስርዓት የዘረጉ ሶስት ሳይንቲስቶች ተሸለሙ። ፈረንሳዊው ሳይንቲስት አላይን አስፔክ፣ አሜሪካዊው ጆን ክላውሰር እና ኦስትሪያዊው አንቶን ሳይሊንገር ለታላቁ ሽልማት የበቁት ኳንተም በተባለው የኃይልና የጨረር ልቀትን በሚያመጣጥነው የፊዚክስ ጥናት ለዓለም አዲስ ግኝት በማስተዋወቃቸው ነው። ሸላሚው የስዊድን የሳይንስ አካዳሚ እንዳለው ሦስቱ ሳይንቲስቶች በተለይ በቴክኖሎጂ ላይ የተመሠረተ መረጃ ስርጭትን መንገድ ከፍተዋል። ሦስቱ ሳይንቲስቶች የ10 ሚሊዮን የስዊድን ክሮን ወይም የ902 ሺህ የአሜሪካ ዶላር ሽልማትን ይጋራሉ። በያዝነው ሳምንት በሳይንስ መስክ የኖቤል ሽልማት አሸናፊዎች ሲነገር የዛሬው ሁለተኛው መሆኑ ነው። ትናንት በሕክምና ስዊድናዊው ጠቢብ ሳቬንቴ ታኦቦ የዘንድሮውን ሽልማት አግኝተዋል። በሌላ የሽልማት ዜና የቀድሞዋ የጀርመን መራሄተ መንግስት አንጌላ ሜርክል በሚሊዮን የሚቆጠሩ ስደተኞችን በመርዳታቸው የተባበሩት መንግስታት የስደተኞች መርጃ ኮሚሽነር ወይም UNHCRን ታላቅ ሽልማት አገኙ። ዶክተር ሜርክል በተለይ የሶሪያው ጦርነት በተፋፋመበት እንደ ጎርጎሪያኑ አቆጣጠር በ2015 በአብዛኛው የሶሪያ ዜጎች የሆኑ 1.2 ሚሊዮን ስደተኞችን ወደ ጀርመን እንዲገቡ በመፍቀዳቸው ከጀርመንም ከሌላው ዓለምም አድናቆትና ተቃውሞ ገጥሟቸው ነበረ። ዓለም አቀፉ የስደተኞች መርጃ ኮሚሽነር ዛሬ እንዳለው ሜርክል የስደተኞችን መከራ ለዓለም ያስተዋወቁ መሪ ናቸው። ሜርክል ከድርጅቱ የሚሰጠውን 150 ሺህ ዶላር በመጪው ሳምንት ሰኞ ይረከባሉ። የዓለም አቀፉ የስደተኞች መርጃ ድርጅት በዓለም አቀፍና በአካባቢ ደረጃ ለስደተኞች ልዩ ድጋፍ ያደረጉ ተቋማትንና ግለሰቦችን በየዓመቱ። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ሰሜን ወሎ ራያ ቆቦ ወረዳ ይደረግ የነበረውን ውጊያ ሸሽተው የነበሩ የአካባቢው ነዋሪዎች ወደየቀያቸው መመለስ ጀመሩ። ተፈናቃዮቹ ወደየአካባቢያቸው የተመለሱት አካባቢውን ይቆጣጠር የነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት አካባቢዎቹን ለቆ በመውጣቱ ነው። ቡርኪና ፋሶ ውስጥ በ9 ወር ለሁለተኛ ጊዜ የተደረገውን መፈንቅለ መንግስትና የአዲሱን ወታደራዊ ሁንታ አስተዳደር የሚያጠና የምዕራብ አፍሪቃ የኢኮኖሚ ማህበረሰብ ኤኮዋስ ቡድን ዛሬ ዋጋዱጉ ገብቷል። በመቶ የሚቆጠሩ የከተማይቱ ነዋሪዎች ግን ኤኮዋስንና ፈረንሳይን ሲያወግዙ፣ ሩሲያን ሲያወድሱ ነው የዋሉት። በአፍሪቃውያንና የአፍሪቃ ዝርያ ባላቸው ሰዎች ላይ በየሀገሩ የሚፈጸመው ግፍና በደል እንዲቆም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ጠየቀ። በምክር ቤቱ የአፍሪቃውያን ጉዳይ አጣሪ ቡድን እንዳለው የየሀገሩ ጸጥታ አስከባሪዎችና ባለሥልጣናት በአፍሪቃውያን ላይ የሚያደርሱት በደል አሳሳቢ ደረጃ ላይ ደርሷል።